ጤና ይስጥልኝ ኖርጌ በአማርኛ ነጻነት ነኝ። February 1 የኮሮና ህግጋት በሙሉ almost በሙሉ እየተነሱ ነው። ዛሬ ማታ አሁን 19 ሰዓት ላይ ህግ ወጥቷል። እሱን ባጭሩ ዘርዘር አድርጌ እነግራችኋለሁኝ። አሁን የሚሄድበት አቅጣጫ ባለፈው እንዳልኳችሁ ህጎቹ እየተቀያየሩ ነው። የነበሩት ህጎች በሙሉ እየቀነሱ እየቀነሱ ይሄዳሉ። ይሄ የሆነበት ምክንያት የኮሮና ቫይረስ ስርጭት ቢጨምርም ወይም ደግሞ የኮሮና ቫይረስ አይነቱ ኦሚክሮን የሚባለው ቢጨምርም የሚታመሙት ሰዎች ወይ ደግሞ serious የሆነ የሚታመሙ ሰዎች ቁጥር ቀንሷል። ያ ማለት ደግሞ ወይ ደግሞ ሆስፒታል የሚተኙት ሰዎች ቁጥር ቀንሷል። እንደገና ደግሞ የ vaccine ኑ ብዙ እያገዘ ነው። የተከተቡ ሰዎች ብዙ ናቸው። ሶስተኛውን dose የወሰዱት ብዙ ናቸው። ይሄን አያይዞ ብዙ ቀነሳ፣ ብዙ ነገሮች እየተስተካከሉ ነው። ከዚህ ቀጥሎ ደግሞ የሚሉት ምንድነው? መንግስት ከዚህ በሽታ ጋር አብረን መኖራችን አይቀርም፣ ተላምደን more or less እንደ ጉንፋን እየሆነ መሄዱ አይቀርም። ስለዚህ ልክ ከዛሬ ጀምሮ ከዛሬ 23 ሰዓት አሁን ከ2 ሰዓት አካባቢ በኋላ የሚጀምረው ህግ አለ። እሱ ልጀምርላችሁ ወይ ደግሞ የሚቀር ህግ አለ። ከእሱ ልጀምርላችሁ። ማስቀድማቸው ያው እኛን ይመለከታሉ እምላቸውን ነው፣ እንደ normal ነዋሪ አድርጌ ማለት ነው እንጂ ለአሰሪዎች የወጣ ህግ አለ፣ እንደዛ እንደዛ ሰዎች ለድርጅቶች የወጡ ህጎች አሉ። እሱ አይመለከተንም በሚል ነው። ብዙዎቻችን ያው ድርጅት የለንም ለጊዜው። እሺ፣ የመጀመሪያው ህግ ዛሬ የወጣው የሚቀረው ከዛ ልጀምር። መጀመሪያው ምንድን ነው? የምንጋብዛቸው ሰዎች ቁጥር በየ kommune ው ተቀንሶ ነበረ። እስከ 10 ሰው እስከ 20 ሰው ተብሎ ነበር። አሁን ግን ቤታቸው የቻለውን ያህል ደግሞ አቅማቸው የቻለውን ያህል እንግዳ መጋበዝ ትችላላችሁ። ልደት ይሁን ሰርግ ይሁን እንደፈልግን ማድረግ እንችላለን። ሁለተኛው ለምሳሌ church ውስጥ ወይ ደግሞ እንደዚህ አይነት arrangement ኦች ውስጥ የነበረው የሰዎች ቁጥር አንዳንዴ 50 ሰው አንዳንዴ 200 ሰው ይባል ነበር። እሱም ቀርቷል። ቸርቹ የቻለውን ያህል፣ የሰርግ ቦታ የቻለውን ያህል፣ ልደቱ የቻለውን ያህል ሰው መጋበዝ እንችላለን ማለት ነው። የሰው ቁጥር ቀርቷል። የ1 ሜትር ርቀት ሰዎች አርፎ እስከተቀመጡ ድረስ የ1 ሜትር ርቀት የሚለውም ህግ ቀርቷል። ያ ማለት ለምሳሌ kino ብንሄድ፣ የተለያየ ቦታ ብንሄድ ያ ነገር ተነስቷል። መጠጥ፣ ስለ መጠጥ ቤቶች መከፈት እና መዘጋት በተናገርኩኝ ቁጥር ተመልካቾች እየቀነሳችሁ ነው አውቃለሁኝ። መጠጥ ማትፈልጉ ደግሞ እንደዚህ አይነት ነገር መስማት ማትፈልጉ ሰዎች አላችሁ አውቃለሁ። ግን እኛ የምንወድ ሰዎች ደግሞ አለን። ለእኛ ደግሞ እስከ ዛሬ 23 ሰዓት ነበር የሚዘጋው ባሮች ምናምን መጠጥ ቤቶች 23 ነበር የሚዘጉት። አሁን ግን ያ ነገር ተነስቷል። ሰው እንደፈለገ ተነስቶ መደነስ ይችላል። በፊት የተባለው በተቀመጥንበት ቦታ ነበረ መጠጥም ደግሞ ምግብ የሚስተናገደው። አሁን ግን እንደፈለገ ሰው መንቀሳቀስ ይችላል ማለት ነው። እኔ already አርብ ራሱ ነው የምወጣው። ብዙ ሰዎች እንደዛ ነው ፕላናቸው። ስለዚህ አሁን መጪውን ቅዳሜና እሑድ መዝናናት ለሚፈልግ ሰው ከ23 ሰዓት በኋላ መዝናናት ይችላል። እሱ ነው። ትምህርት ቤቶች normal አከፋፈት ይከፈታሉ። መዋለ ሕጻናት፣ የልጆች ትምህርት ቤት፣ ዩኒቨርሲቲዎች ወይም høyskole፣ voksenopplæring እንዳሉ normal አከፋፈት ከዚህ በፊት የነበረውን አከፋፈት ይከፈታሉ ማለት ነው። የልጆች activity አንዳንድ idrett ኦች፣ ኳስ ምናምን ክለቡ ስላላችሁ ሰዎች እሱም እንዳለ ተከፋፍቷል። ኢትዮጵያ ላላችሁ ወይም ሌላ ሀገር ላላችሁ ሰዎች እና ወደዚህ ለምትመጡ ከዚህ በፊት airport ውስጥ ወይ ደግሞ በየድንበሩ test መደረግ ነበረብን፣ መመርመር ነበረብን ኮሮና። እሱም ህግ ቀርቷል። ቀጥታ ሻንጣችንን ይዘን የምንገዛቸውን እቃዎች የት ነው duty free ገብተን ገዝተን ወደ ቤታችን መምጣት እንችላለን። እሱ ተነስቶላቸዋል። ያ ቆንጆ ነገር ነው። ምክንያቱም ከዚህ በፊት ከ1 ሰዓት እስከ 2 ሰዓት ይፈጅ ነበር ራሱ test መደረጉ፣ ውጤቱም አይታወቅም ነበር። ካራንቴና ሆቴል የመሳሰሉት ነገሮች ነበሩ። አሁን ቀጥታ ወደ ቤት መሄድ እንችላለን። የታመሙ ሰዎች፣ በበሽታው የተያዙ ሰዎች ከዚህ በፊት 6 ቀን isolation መሆን ነበረባቸው። አብረዋቸው የሚኖሩ ሰዎች ደግሞ በየቀኑ test ማድረግ ነበረባቸው። ወይም ደግሞ ራሳቸውን isolate ማድረግ ወይ ደግሞ ራሳቸውን ማግለል የማይችሉ ሰዎች እስከ 11 ቀን ድረስ ቤት መቆየት ነበረባቸው። ያ ህግ ተነስቷል። የመጀመሪያው ህግ የተነሳው ምንድን ነው? ይህ ቫይረሱ የያዛቸው ሰዎች 4 ቀን ብቻ ነው isolation ውስጥ መግባት ያለባቸው። ከዛ በላይ መቆየት የለባቸው። ራሳቸውን test አድርገው መውጣት ይችላሉ። ህመሙ እላያቸው ላይ እስከሌለ ድረስ፣ symptom ኦች ወይ ደግሞ የበሽታው ምልክት እስከጠፉላቸው ድረስ ወይም ደግሞ ያለ ህመም ማስታገሻ ሌላ ትኩሳት ምናምን ሳይኖራቸው 24 ሰዓት ከቆዩ መውጣት ኑሯቸውን መቀጠል ይችላሉ። ከእነዚህ አይነት ሰዎች ጋር የሚኖሩ ሰዎች ለምሳሌ ልጆቻችን ቢያዙብንና ቤት ብንሆን አንድ ቤት የግድ መሆን የለብንም። ራሳችንን በየቀኑ ለ4 ቀን test ማድረግ አለብን ወይም ለ6 ቀን test ማድረግ አለብን እና ስራችንን መቀጠል እንችላለን። የ isolation ወይ ደግሞ የካረንቴና ግዴታ የለብንም። ለተከተብንም ላልተከተብንም ሰዎች ነው ይሄ ህጉ። እና የተከተቡት ሰዎች፣ የታመሙ ሰዎች በ4 ቀን መውጣት ይችላሉ። ለምሳሌ እኔ ቤት አንድ ሰው የታመመ ሰው ነበረ። 6 ቀን መቆየት የነበረበት ሰው በ isolation፣ ልክ ከዛሬ ቀን ጀምሮ ግን በ4 ቀኑ መውጣት ይችላል። ስለዚህ አሁን ካራንቴና ላይ ወይም ደግሞ isolation ላይ ያላችሁ ሰዎች የታመማችሁበትን ቀን ቆጥራችሁ already ወይ ነገ ከነገ ወዲያ መውጣት ትችላላችሁ። ህጉ ከዛሬ ማታ ስለሚጀምር ማለት ነው። እናንተን ይመለከታል።
ሌላው የተለያዩ ካሳዎች ነገር እየተሰጡ ነው። ለምሳሌ ስራ አጥተው ለነበሩ ሰዎች፣ በኮሮና ታመው ስራ ላጡ፣ ወይ ደግሞ ለተዘጉ መስሪያ ቤቶች፣ ወይ ደግሞ በኮሮና ምክንያት ስራቸውን መስሪያ ቤቱ ሲዘጋጋ ለተቀነሱ ሰዎች የተለያዩ ነገር እየወጡ ነው። በየራሳችሁ ራሳችሁ የሚመለከት ነገር NAV ጋር እየደወላችሁ ወይ fastighetsägarኦቻችሁ ጋር እየደወላችሁ የራሳችሁ ነገር ፈልጉ። ምክንያቱም ብዙ አይነት ህጎች ወጥተዋል ከኮሮና ጋር የተያያዙና ስራቸውን ላጡ ሰዎች ብዙ አይነት መሻሻያዎች ተደርገዋል። የሁሉም ሰው እዚህ ጋር መንገርም አይቻልም። የሁሉም ሰው case የተለያየ የተለያየ ስለሆነ። ሌላው ብዙዎቻችን በዚህ በሽታ ተይዘናል። አሁንም ከተያዝን የግድ ለምሳሌ በትንሿ test ቤት በምናደርገው test positive ከሆናችሁ የግድ በ PCR በሚባለው ተመርመሩ። ይህንን ለማድረግ የምታደርጉበት ምክንያት ምንድን ነው? በግላችሁ ስትመረመሩ አይመዘገብም፣ ወይ ደግሞ ራሳችሁ kommun ገጽ ላይ ገብታችሁ ካልመዘገባችሁት፣ እዛ ግን ስትመረመሩ፣ ሄዳችሁ ግን ስትመረመሩ ያ ነገር እናንተ ጆርናል ውስጥ ወይ ደግሞ የእናንተ የጤና ምንድነው ፋይል ውስጥ ይገባላችኋል። ወደፊት ከኮሮና ጋር የተያያዘ አንዳንድ ችግሮች ቢኖሩ፣ ከኮሮና ጋር የተያያዙ፣ ከስራ ጋር የተያያዙ ችግሮች ቢመጡ ይሄ ነገር document መደረጉ ጥሩ ነው። ስለዚህ ቤትም test አድርጋችሁ የተያዛችሁ ወይ ደግሞ በሽታው አገር ቤት ሆናችሁ የተያዛችሁ ሰዎች በዚህም በቻላችሁ መጠን አስመዝግቡት። Document የተደረገ ነው፣ ጥሩ ነው። ይሄ ልጆቻችሁንም ይመለከታል። ከዚህ ወር መጨረሻ ድረስ፣ በ17 መጨረሻ አይባልም፣ በ February 17 ምናልባት ሁሉም የኮሮና ህግ በሙሉ ይነሳል የሚል እቅድ ነው ያለው። ከበሽታው ጋር እንኖራለን የሚባል ነገር ነው ያለው። አሁን lastly ወደ መጨረሻ የተያዝን ሰዎች እንዳየነው ከጉንፋን አይብስም በሽታው። ዞሮ ዞሮ ግን ሁሉንም እነዚህን ህጎች ሲቀንሱ አንድ ላይ የሚሉት ምንድን ነው? ህመም ካላችሁ ቤቱና ተመርመሩ። ህመም የሌላችሁ ሰዎች መመርመር አያስፈልጋችሁም በየጊዜው። ግን ከዚህ በፊት ያደረግናቸውን ጥንቃቄዎች ግን ለራሳችን ለጤና ስንል ከንጽህና ጋር የተያዘ፣ ከቅርበት ከርቀት ጋር የተያዙ ጥንቃቄዎችን እናድርግ ነው የሚባለው። ስለዚህ February 1 I hope ይህን ድጋሚ እንደገና ተዘግቶ እንደገና ይህን ወሬ አናወራም። ይሄ አገሩ የተከፋፈተ ነው። Normal ኑሯችን እንመለሳለን። በሚቀጥለውም ሳምንታት እንደዚሁ አዳዲስ ነገሮች ስለ ኮሮናም ሆነ አዳዲስ እኛ የሚመለከቱ ነገሮች ካሉ ይዤላችሁ ቀርባችኋለሁ። መልካም ምሽት። አመሰግናለሁ።